በሌላ ዜና የቦረና ወረዳ ሴቶች ህጻናት ወጣቶች አዘጋጅነት የ2011 ዓመተ ምህረት የክረምት የበጎ ፈቃድ አገልግሎት ሰጪ ወጣቶች እንኳን ደህና መጣችሁ ፕሮግራም አካሂዷል። በፕሮግራሙ ከሙያና ቴክኒክ እስከ ዩኒቨርሲቲ ያሉ ተማሪዎች በክረምት የበጎ ፈቃድ የአገልግሎት አሰጣጥ ዙሪያ orientation ተደርጓል። በእንኳን ደህና መጣችሁ ፕሮግራሙ ወጣቶቹ በሀገራዊና ክልላዊ ጉዳዮች እንዲሁም በክረምት የበጎ ፈቃድ አሰጣጥ ዙሪያ ውይይት አድርገዋል። በውይይቱ አሁን ላይ በሀገሪቱ እየታየ ያለው የሰላም የበላይነት አለመከበርና የብሔርተኝነት አስተሳሰብ እየጎላ በመምጣቱ በከፍተኛ የትምህርት ተቋማትም ጭምር በተለይ የአማራ ብሔር ላይ እየደረሰ ያለውን ጥቃትና ሌሎችንም ሀሳቦች ተማሪዎቹ አንስተዋል። በመሆኑም በቀጣይ ዲሞክራሲን፣ ፍትህንና እኩልነትን በተግባር እንጂ በወሬ ማራመድ የለብንም ሲሉ ተማሪዎቹ ገልጸዋል።
አምና ላይ በሀገራቸው ላይ እንደገቡ እናንተም ታውቃላችሁ። ማንም ተማሪ የዩኒቨርሲቲ ተማሪ ያውቃል። የኦሮሚያ ክልል ተማሪዎች አሉ። የኦሮሚያ ክልሎች እንደዚሁ ጅጅጋ ዩኒቨርሲቲ አንገባም በማለት በሀገራቸው እንደተማሩ ታውቃላችሁ። ስለዚህ አማራ ምን ስላመጣ ነው በየቦታው ይሄ ማለቅ ያለበት? ምን ስለሆነ ነው? እኛ ለምን ትደልሉናላችሁ? እኛ መሞት እኛ እዚህ ወረዳ ላይ ሙቶ ይሄ የመጣ ተማሪ የለም። ሳቃይ ከዩኒቨርሲቲ ዋንጫ ይዞ ይመጣል የተባለ ተማሪ ሙቶ አልመጣ። እሱ ትንሽ አይሰማችሁም? በመቀጠል ደግሞ የአማራ ክልል ሕዝብ ያው እንደምታውቁት በብዙ ሀገራት አሉ። ግን ምን ያህል ተሰቃይተው እንደሚኖሩ ብታዩዋቸው እኔ በጣም እንቅልፍ ራሱ ሊይዘኝ አይችልም። በጣም በጣም ነው የሚሰማው። በቤታቸው ልቀቁ ይባላሉ። ንብረታቸውን ሀብታቸውን ይወሰድባቸዋል፣ ያነሳሉ። ምን እንዴት ነው እንዳሉ ግን ህግ ያለው አማራ ክልል ላይ ብቻ ነው። በቃ ለምሳሌ ኦሮሚያ ክልል ኦነግ 12 ባንክና የየወረዳው መሳሪያ የየወረዳውን በጀት ሲሰርቅ አንድ ነገር የተባለ የለም። ግን አብን ህዝባችን በሰላም ይሁንልን እባካችሁ ብሎ ጥያቄ ስላቀረበ 200 የአብን እንትኖች ታስረዋል። ይሄ ለምን ታሰሩ ብለህ የጠየቀ ሰው አለ? መጀመሪያ ለምን እኛን እንዴት ትታላችሁ? እኛ ለምን ጫና እኛ ላይ ለምን ታደርጋላችሁ? ምን እያለ ሆንን ያለው? ደግሞ በመቀጠል ማለት የምፈልገው ያው በቡሌ ሆራ ያሉ ዩኒቨርሲቲ ተማሪዎች መጥተው ባህር ዳር ላይ 15 ቀን እንደተኙ ታውቃላችሁ። ከዛ ውስጥ ዩኒቨርሲቲ ውስጥ የተመለሱ ተማሪዎች ስንት ናቸው ስትሉ ልነግራችሁ አልችልም። ለመመረቅ የፈለጉ አንዳንድ የድሃ ልጆች ማክሲማም 500 ከ4000 ምናምን ተማሪ 500 ምናምን ተማሪ ነው የተመለሱት። እናንተም ታውቃላችሁ። ግን አልተመለሱም። አሁንም መንገድ ታጥሮባቸው እዛው ናቸው አሁንም ያሉት። መንገድ ላይ ተዘግቶብናል አሉ። መምጣት አይችሉም። እዛው ተዘግተው በቤት ኪራይ እየተሰቃዩ ነው ያሉት። ዩኒቨርሲቲ ወጥተዋል፣ መንገድም ተዘግቷል አሉ። እየተሰቃዩ ነው ያሉት። ይሄንን ግን ምንም የሚያይልን መንግስት የለም። ተደመር ብሎ አሁን ሲናገሩ ትንሽ ትንሽ አይሰቀጥጣችሁ? እንዴት ነው የምንደመረው? እማን ጋር ትደመራለህ? መጀመሪያ
አጣዬ ላይ ስለተገደለ ትናንት ሄደት ብሎ ደግሞ አሁንም ከሚሴ ላይ ሰው ስለሞተ ወጣ ብሎ ደሴ ላይ መስዋዕት የሆኑ ለሀገር እነዛ ስላለፉ ሳይሆን
ከፌዴራል መጥቶን እየሰበሰቡን እያሉ ችግራችንን ስናይ እማን ላይ ጭስ ቦምብ እንደተጣለ ሳሰሙም አቀሩ እማን ላይ መጀመሪያ እንደተመታን እናንተ ታውቃላችሁ። ስብሰባው ውስጥ ማለት ነው እንዴት እንደሆነ። ስለዚህ መንግስት የአማራ ህዝብ ለማጥቃት የሚነሳውን ህዝብ እየደጋገፈው እንደውም ብር ታይሰጠው አይቀርም።
ብቻ አይደለም። አማራነት ሲባል ሀገራዊነት ነው። አማራነት ሲባል ኢትዮጵያዊነት ነው። አማራነት ሲባል ልዩ ደም ነው። አማራነት ሲባል የሰማይ መስታወት ወይም የሰማይ ስጦታ ወይም ደግሞ ልዩ ነጸብራቅ ማለት ነው። አማራነት ሲባል እንደገና የአንድነት ተምሳሌት ማለት ነው። አማራነት ሲባል ኢትዮጵያዊነት ማለት ነው። ኢትዮጵያዊነት ማለት ደግሞ ልዩ ስጦታ ማለት ነው። እንግዲህ ባህሪ መለኮት
የራሱ እንዲህ የአማራን ህዝብ እንዲጠፋ የሚያደርግ ኃይል አለ። ስለዚህ ይሄንን ህዝብ ተቆጣጥራችሁ መያዝ ካልቻላችሁ ህዝቡን በትክክል አስተምሩልንና እየተጎዳ ያለውን ህዝቡን መክራችሁ ሁሉን ነገር እንትን ብላችሁ።
የወረዳው አዴፓ ጽህፈት ቤት የፖለቲካ ጽህፈት ዘርፍ ኃላፊ አቶ ኡመር አሰፋ እንደገለጹት ለውጡ እንዲመጣ ሁሉም የህብረተሰብ ክፍል ትግል አድርጓል። በመሆኑም ለውጡ ያመጣቸውን ትሩፋቶች በማስቀጠልም በኩል ሆነ የአማራ ብሔር ላይ እየደረሰ ያለውን ትግል በጋራ በመታገል አንድነታችንን ማጠናከር ይገባናል ብለዋል።
ተስፋ ሰንቆ ተንቀሳቅሷል። ይሄ ማለት ለለውጡ ሁሉም ኃይል እዚህም ያለው ወጣቱ፣ ሌላም ቦታ ያለው ሽማግሌ፣ ወጣቱ፣ ህፃናት፣ አዛውንቱም ጭምር ይሄ ለውጥ እንዲመጣ ከፍተኛ የሆነ ሚና ተጫውተዋል። ስለዚህ አሁን ላይ ይሄ ለውጥ በራሱ ያመጣቸው ትሩፋቶች አሉ። ዋናው ነገር ሁላችንም ቢሆን ይህንን ለውጥ ማስቀጠል መቻል አለብን።
የቦረና ወረዳ ዋና አስተዳዳሪ አቶ ደረጃ አራጋው በበኩላቸው እንደ ሀገርም ይሁን እንደ አካባቢያችን ሰላማችንን ለማስጠበቅ በጋራ በመቆም ሰላማችንን ማረጋገጥ ይጠበቅብናል ብለዋል።
ችግሮች ቀላል ናቸው ብሎ መውሰድ አይቻልም። ህገወጥ ሌባ የተበራከተበት፣ ህገወጥ ደላላ፣ የሰው ደላላ የተበራከተበት፣ ህገወጥ እርሻ የሰፋበት፣ የለማ የጠፋበት፣ የሰው ግድያ የተበራከተበት እንደ ክልልም እንደ ወረዳችን በቀበሌም ስንተነትነው እንደዚህ ይሄ ካለው ሀገራዊ የሰላም እጦት ጋር ተያይዞ የመጣ መሰረታዊ ችግር ነው። መሰረታዊ ችግር እንግዲህ ለውጥ ሲመጣ የሆነ ነገር ለውጥ ሲኖር አንድ ሀገር ላይ positive side ም አለው፣ negative side ም አለው። ይህን ተገንዝቦ በተለይ ደግሞ ምሁሩ አካል የሚያነበው፣ ኢንተርኔት የሚከታተለው፣ social media የሚከታተለው፣ ጋዜጣ የሚከታተለው አካል ለዚች ሀገር ዘብ መቆም መቻል አለበት።
በመጨረሻም አስተዳዳሪው ተማሪዎች አሁን ላይ የክረምት የእረፍት ጊዜያቸውን የሚያሳልፉበት በመሆኑ በዚህ ጊዜ በተመደቡባቸው የሙያ ዘርፋቸው በበጎ ፈቃድ አገልግሎት ህብረተሰቡን ከዛሬ ጀምሮ ማገልገል እንደሚጠበቅባቸው መልእክታቸውን አስተላልፈዋል።
ቦረና ቦረና ገነቴ።